የእንቁ አዲስ ቻናል ተከታታዮች፣ ዛሬ በእንቁ አርክቴክቸር በዓለማችን ላይ በርካታ ሰዎችን በግንባታ ወቅት ለህልፈተ ህይወት እንዲሁም ሞት ስለዳረገው ግዙፉ የዓለማችን ፕሮጀክት ነው ማወራችሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁኝ ሁኑ። ለቻናላችን አዳዲስ የሆናችሁ ቻናላችንን subscribe፣ like እና share እንዲሁም comment በማድረግ አብራችሁን ቆዩ። ይህ በዓለማችን በርካቶችን ህይወት ሰለባ ያደረገው ፕሮጀክት የ canal ወይም የቦይ ስራ ነው። 10 ዓመታት በፈጀው በዚህ የ canal ግንባታ ሂደት ላይ ancient Egyptian ኖች ነበሩ የተሳተፉት። ሁኔታው የተፈጠረው እንደ አውሮፓውያን አቆጣጠር በ1860 የተፈጠረ ነው። ይህ canal በተሰራበት ረዥም ስፍራ ላይ እስካሁን ድረስ ለመኖር የሚያስችል ስፍራ ለመኖር በህይወት ሰዎች እንዳይኖሩ ህይወታቸውን እንዲመሩ የሚያደርግ ቦታ አይደለም በመባል እስካሁን ይወቀሳል፣ claim ይደረጋል። እንግዲህ ይህ በርካቶቹን የጨረሰው ግዙፉ ፕሮጀክት ወደ 193 ኪሎ ሜትር ላይ ወደ 193 ኪሎ ሜትር ያክል የሚረዝም ረጅም canal ነው። ከሜዲትራኒያን ውቅያኖስ እስከ ቀይ ባህር የተገነባ ሰው ሰራሽ artificial sea level ነው። ይህ ሰው ሰራሽ waterway ለ Europe ና ለኤዥያ እንደ አንድ ትልቅ መንገዳቸው ሲሆን ትልቅ የኢኮኖሚ ትስስርም የፖለቲካ እንዲሁም ደግሞ ስትራቴጂካዊ የጥቅም ትስስራቸው አቅም ላይ አጎልብቶላቸዋል። ግንባታው የተጀመረው እንደ አውሮፓውያን አቆጣጠር ኤፕሪል 25 1859 ነው። ግንባታው የተያዘለት እቅድ በ6 ዓመት ይጠናቀቃል ነበረ። ነገር ግን ግንባታው 10 ዓመታትን ፈጅቷል። ግንባታው 10 ዓመት ከፈጀ በኋላ officially ስራ የጀመረው ነው። የተጠናቀቀው ደግሞ November 17 1869 ነው። የምነግራችሁ calendar ኦች ሁሉም በ European አቆጣጠር ናቸው። በነገራችን ላይ ይህ canal ድሮ በባለቤትነት የሚያስተዳድሩት ግብፅና እንግሊዝና ፈረንሳይ ናቸው። ግብፅን በቅኝ ግዛት ስር አድርገዋት ስለነበረ ይህ ግድብ sorry ይህ canal ወይም ቦይ ረጅሙ ትልቁ ግዙፉ canal Suez Canal ነው። አሁን በባለቤትነት የተያዘው በግብፅ ነው። ከተያዘለት የግንባታ እቅድ እንዳልኳችሁ በ4 ዓመት ዘግይቶ ነው የተከናወነው። እንግዲህ ይህ የስዊዝ canal ርዝመቱ 193 ኪሎ ሜትር ነው ብያችኋለሁ። ጥልቀቱ 24 ሜትር ነው ወደ መሬት፣ ስፋቱ ደግሞ 205 ሜትር ነው። Single lane ነው። ይሄ አንድ ወጥ መንገድ ነው ያለው። ነገር ግን ስፋቱ 205 ሜትር ስለሆነ በመኪና እንኳ በመኪና አንድ lane፣ አሁን single lane ያልኳቸው አንድ lane እስከ 5 እስከ 6 ሜትር ነው እና 205 lane ን አስቡት። በመኪና ለአምስት ስታካፍሉት ወደ 40 መኪኖችን ይደረድራል ማለት ነው። በአንድ መኪና single lane ን ስናደርገው ነው 40 መኪኖችን በአንድ once የሚደረድር እንደማለት ነው 205 ሜትር። እና እንግዲህ ምን ያክል ትልቅ እና ሰፊ እንደሆነ ይህ artificial በሰዎች የተሰራ ፕሮጀክት ምን ያክል ግዙፍ እንደሆነ ነው የሚያሳየው። እንግዲህ ወደ ዋናው ነጥብ ስንመጣ ይህ የዓለማችን ግዙፉ ፕሮጀክት ከ120 ሺህ በላይ የሰው ልጆች ሕይወትን ዋጋ አስከፍሏል። ያው አብዛኞቹ በግንባታው ሂደት ላይ በአጋጠማቸው በሽታ ነው የሞቱት። ካጋጠማቸው በሽታዎች ውስጥ ኮሌራ፣ የሳምባ ምች፣ smallpox ወይም ፈንጣጣ፣ ሳምባ ነቀርሳ፣ ሂፓታይተስ፣ እንደ ተቅማጥ ምናምን እነዚህ በሽታዎች ናቸው አብዛኞቹን የጨረሳቸው። እንደ ወረርሽኝ በመሆን ነበረ የአብዛኞቹን ህይወት ዋጋ ያስከፈለውና እንግዲህ ይህ ህዝብ 120 ሺህ በላይ ነው። እንዲያውም ይሄ figure ኡ እንደ recent ጊዜ updated የሆነ መረጃ ስለማይገኝ እና የድሮ ስለሆነ እንጂ ከ120 ሺህም በላይ ነው ተብሎ ነው የሚነገርለት። ይህን ህዝብ አስቡት እንግዲህ የአንድ ሀገር አነስተኛ ከተማ ሙሉ ህዝብ እንደማለቅ ማለት ነው እና በጣም እጅግ በጣም ብዙ ሰዎችን የጨፈጨፈ አላስፈላጊ ዋጋ ያስከፈለ canal ነው። ይህ canal ለ87 ዓመታት በፈረንሳይና በእንግሊዞች እጅ ስር የነበረ፣ operate ም የሚያደርጉት የሚያስተዳድሩትም በ ownership ነቱም እንዲሁም ባለቤትነቱም የሁለቱ ሀገራት ነበረ። ነገር ግን ከ1956 ዓ.ም ጀምሮ ownership ኡ የግብፅ ወይም Egypt ሆኗል።
Canal ኡ global trade ላይ እጅግ በጣም ከፍተኛ የሆነ ኢኮኖሚያዊ ተጽዕኖ ነው የፈጠረው። ይሄ consumer goods፣ shipping oil፣ እንደዚህ hydrocarbons የመሳሰሉት ከኤዥያ ወደ Middle East እና Europe በማጓጓዝ ወደር የማይገኝለት ግዙፍ canal ነው። የዓለማችንን approximately 12% የንግድ እንቅስቃሴ፣ የዓለማችንን 12% አስቡት የንግድ እንቅስቃሴ የሚዘወርበት እጅግ ግዙፍ canal ነው። ዓለማችን ላይ ያሉ ጠቅላላ ኮንቴነሮችን፣ ዓለማችን ላይ ያሉት ጠቅላላ ኮንቴነሮች the whole world አስቡትና ዓለማችን ላይ ያሉትን 30% ኮንቴነሮችን ትራፊክ ፍሰት እዛ Suez Canal ላይ ነው የሚታየው። እና እንዲሁም በአመት ከ1 ትሪሊየን ዶላር፣ ይህንን ማስቡት፣ በአመት ከ1 ትሪሊየን የአሜሪካን ዶላር በላይ ሸቀጣሸቀጦች፣ ቁሶች ይንቀሳቀሱበታል ማለት ነው። በአጠቃላይ ዓለማችን ላይ እጅግ ረጅም እልህ አስጨራሽ የግንባታ ታሪክ የተፈጸመበት እንዲሁም ደግሞ ሀገራትን ለማገናኘት አቋራጭ መንገድ የተፈጠረበት ድንቅ የኮንስትራክሽን ቴክኖሎጂ ነው። ይህ canal Suez Canal ነው። ዓለማችን ላይ እንግዲህ አሁን አስደናቂ እና እንደ icon ሆኖ ከ canal ስራ እንደ icon ምልክት ሆኖ የሚነገረት።